ውድ ቤተሰቦቻችን እንደምን አላችሁልን? የነሐሴ 21 ቀን 2016 ዓ.ም ዕለተ ማክሰኞ የተለያዩ አዳዲስ ስፖርታዊ ጉዳዮችን ሰፋ አድርገን የምናቀርብበት ሁለተኛው ቻናላችን ላይ እንገኛለን። በዚህ ቻናላችን በተለይም ትልልቆቹን የአውሮፓ ታላላቅ ሊግ ክለቦችን የተመለከቱ በርከት ያሉ ጉዳዮችን ሰፋ አድርገን ከዜናው ቻናላችን ለየት ባለ መልኩ የምናቀርብበት ቻናላችን ነው። ዶክመንተሪ ፕሮግራሞችን በዚህ ቻናላችን ላይ ይቀርባሉ። በቅርቡ ደግሞ እናንተን የሚያሸልሙ የተለያዩ የጥያቄና መልስ ፕሮግራሞችም በዚህ ቻናላችን ወደ እናንተ እናደርሳለን። ስለዚህም ቻናላችንን subscribe ያላደረጋችሁ ቻናላችንን subscribe እያደረጋችሁ ቤተሰብ እንድትሆኑ፣ ቪዲዮአችንንም like እያደረጋችሁ እንድትጀምሩ፣ ሀሳብ አስተያየቶቻችሁንም comment box ላይ ልታጋሩ እንችላላችሁ። በዛሬው ፕሮግራማችን በርከት ያሉ የዝውውር ጉዳዮችን ነው የምናነሳው። በዘንድሮ የዝውውር መስኮት ምንም አይነት ተጫዋች እስካሁን ድረስ ያላስፈረመው ሊቨርፑል አሁን ላይ ተጫዋቾችን ለማስፈረም በጣም እየቀረበ ያለበት ጉዳይ ነው እየተመለከትን የምንገኘው። የፍሬድሪኮ ኪየዛ ጉዳይ አለ። ከዛ በተጨማሪ ደግሞ ክቪቻ ክቫራትስኬሊያ፣ ግብ ጠባቂ ደግሞ ጆርጂ ማማርዳሽቪሊን ለማስፈረም እጅጉን መቃረባቸውን የሚያሳዩ ዘገባዎች ናቸው አሁን ላይ ከሊቨርፑል ጋር በተያያዘ እየወጡ የሚገኙት። በተለይ የዩቬንቱሱን ተጫዋች ፍሬድሪኮ ኪየዛን ለማስፈረም በጣም ቅርብ መሆናቸው ዘገባዎች ያሳያሉ። በሊቨርፑል ቤት እነዛን ጉዳዮች ሰፋ አድርገን ወደ እናንተ ለማድረስ እንሞክራለን። ከኮንትራት ማራዘም ጋር በተያያዘ የቨርጂል ቫንዳይክ፣ የትሬንት አሌክዛንደር አርኖልድ እና የሞሐመድ ሳላህ ጉዳይም እስካሁን ምንም አይነት እልባት ያላገኘ ጉዳይ አለ። እሱን እናነሳለን። ማንቸስተር ሲቲ ቤት እናመራና ደግሞ ሲቲ በዘንድሮ የዝውውር መስኮት እንዲሁ ራሳቸውን ለማጠናከር ሙከራዎችን አድርገዋል። የቀድሞ ተጫዋቻቸውን ኢልካይ ጉንዶጋንን አምጥተዋል። እንደውም በርካቶች ይሄ ዝውውር የክረምቱ የዝውውር መስኮት አሪፉ ዝውውር ሲሉ እየገለጹት ይገኛሉ። አምና ጥሩ ነገሮችን በባርሴሎና ቤት ማሳየት ችሏል። ከእሱ ጋር አንዳንድ ጉዳዮችን እናነሳለን። ዣኦ ካንሴሎን ለሳዑዲ አረቢያው ክለብ አልሂላል ሊሰጡ ከጫፍ እንደደረሱ የሚያሳዩ ዘገባዎች ይወጣሉ። ከማንቸስተር ሲቲ ጋር በተያያዘ እነዛን ጉዳዮች በስፋት ወደ እናንተ ለማድረስ እንሞክራለን። አርሰናል ቤት እንግዲህ የተለያዩ ጉዳዮች ይነሳሉ። አሁን ላይ አርሰናል በማጥቃቱ በኩል ላይ የተወሰነ ችግር እንዳለባቸው በፊት መስመር አጥቂነትና እንዲሁ የሳካ ደግሞ ተጠባባቂ የሚሆን ተጫዋች አለመምጣቱ ምናልባት በዘንድሮ የዝውውር መስኮት ላይ ያንን ተጫዋች ማምጣት የማይችሉ ከሆነም ምናልባት የተወሰኑ መንገጫገጮች ሊገጥማቸው እንደሚችል፣ ቡካዮ ሳካም አሪፍ ተጫዋች ነው። ነገር ግን አንዳንድ ጊዜ እሱን ማሳረፍ ወይ ደግሞ እንዲሁ ጉዳት የሚደርስበት ከሆነ ደግሞ አያደርገውና ጉዳት የሚደርስበት ከሆነ ለሱም የሆነ ጥሩ ተጠባባቂ ተጫዋች ማምጣት ይጠበቅባቸዋል። አርሰናል አሁን ላይ እስካሁን ድረስ ያንን ማድረግ አልቻለም። አሁን ለምሳሌ በቀኙ ክንፍ ላይ ለምሳሌ እንደምንመለከተው የጋብርኤል ማርቲኔሊና የሊያንድሮ ትሮዛርድን ፉክክር በደንብ እየተመለከትን ነው። ጋብርኤል ማርቲኔሊ እድሎች እየተሰጡት ነው። ትሮሳርድ ደግሞ ተቀይሮ እየገባ የሚሰራቸውን ስራዎች በዚህ ሳምንት እንኳን ከአስተን ቪላ ጋር በነበረው ጨዋታ ተመልክተናል እና በዛ በኩል እንዳለው ፉክክር ሁሉ በዚህኛው በቡካዮ ሳካ ቦታ ላይም ለሳካ ተፎካካሪ የሚሆን ተጫዋች የግድ አስፈላጊ እንደሆነ የሚያነሱ ዘገባዎች አሉ። በመከላከሉ ላይ በጣም ጥሩ ጥምረትን ፈጥረዋል። በአማካይ ስፍራ ላይ ሚኬል ሜሪኖ ሲጨመር የተሻለ ጥምረት እንደሚሆን ይታሰባል። ከዛ በተጨማሪ ግን በማጥቃቱ ላይ ደግሞ የተሻለ እንዲሰሩ እነዚህን ቦታዎች መመልከት ይኖርባቸዋል ተብሏል። ከአርሰናል ኤዲ ኢንኪቲያ ክለቡን ለቆ መውጣቱን ሰምተናል። ማንቸስተር ዩናይትድ ቤትን በርከት ያሉ የዝውውር ጉዳዮች ይነሳሉ። እስካሁን እልባት ያላገኘው የጄደን ሳንቾ ጉዳይ አሁንም መነሳቱን የቀጠለ ሌላኛው ጉዳይ ነው። ቼልሲዎች ለዚህም የሚሆን ደግሞ መፍትሄ አለን እያሉ ይገኛሉ። እሱን ጉዳይ እናነሳለን። መፍትሄውስ ምንድን ነው የሚለውን ጉዳይ እናነሳለን። ቼልሲዎች ያቀረቡት ጉዳይ። ሌላኛው ደግሞ የሚነሳው የማኑኤል ኡጋርቴ ጉዳይ ነው። ወደ ማንቸስተር ከተማ መክተሙ የሚያሳዩ መረጃዎች አሁን ላይ ብቅ ብለዋል። የእሱን ጉዳይንም በስፋት እንመለከታለን። የተለያዩ ታዳጊ ተጫዋቾቻቸው ወይም ከአካዳሚ ያደጉ ተጫዋቾቻቸውንም ዩናይትዶች አሁን ላይ እየሸጡ ነው የሚገኙት፣ እናነሳዋለን። ቸልሲ ቤትም የምናነሳቸው በርከት ያሉ ጉዳዮች አሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር የሚቆይ ይሆናል። ስለምታደምጡኝ፣ ስለምትከታተሉኝ ከልብ ከልብ አድርጌ ነው የማመሰግናችሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ጋበዝኳችሁ። ከመሸጋገሪያው በኋላ ዳግም ተመልሰን እንገናኛለን። ተመልሰናል ውድ ቤተሰቦቻችን፣ ማንቸስተር ዩናይትድን በመጀመሪያ እስኪ እናንሳ። በማንቸስተር ዩናይትድ ቤት በዚህ የዝውውር መስኮት በጣም የሚጠበቁ ጉዳዮች አሉ። እስካሁን ድረስ ያስፈረሟቸው ተጫዋቾች አሉ። በእርግጥ በተከላካይ ስፍራ ላይ ማቲያስ ደሊት እንዲሁ ሌኒ ዮሮን ማስፈረማቸው ይታወሳል። ከዛ በተጨማሪ ደግሞ ኑሳየር ማዝራዊንም አስፈርመዋል። ከዛ በተጨማሪ ግን አሁን ላይ ማኑኤል ኡጋርቴንም ጉዳይ ለማዘዋወር ሙከራዎችን እያደረጉ እንዳሉ በደንብ እናውቃለን እና ይሄ ዝውውር ደግሞ እንዲሳካላቸው የተለያዩ እንቅስቃሴዎችን እያደረጉ ነው። አሁን ወደ መጠናቀቁ የደረሰ ይመስላል። ምክንያቱም ተጫዋቹ ወደ ማንቸስተር ከተማ መክተሙ የሚያሳዩ ዘገባዎች እየወጡ ነው። ፓሪስ ሰን ዠርሜኖች እዚህ ተጫዋች ላይ በጣም ትልቅ ገንዘብም የሚባል አይነት ገንዘብ ነው የለጠፉት። ዘ አትሌቲክ መርምሬ የደረስኩበት ባለው መረጃ መሰረት የኳታር ባለሀብቶች የፓሪስ ሳን ዠርሜን የተወሰነ ያክል ፐርሰንቱ እንዳላቸው ይታወቃል እና ለኢኒዮሶች በደንብ ለማሳየት ፍላጎት እንዳላቸው፣ ለሰር ጂም ራትክሊፍ የሚፈልጉትን ነገር ቶሎ ማግኘት እንደማይችሉ ለማስተማር ጭምር ይህንን ዝውውር እንዳዘገዩት ነው እየተገለጸ የሚገኘው። ምክንያቱም ሁለቱም ሰዎች ማንቸስተርን ለመግዛት በአንድ ወቅት በጣም ፉክክር ላይ እንደነበሩና ሰር ጂም ራትክሊፍ ግን የተወሰነውን ድርሻ መግዛታቸውን እናስታውሳለን እና በዛ ምክንያት ኳታራውያን ባለሀብቶች የሆኑት ሼህ ጃሲም ቢን ሐመድ አልታህኒ ያንን ነገር እንዳሰቡ ይነገራል። ተጫዋቹ ግን በደንብ ጫናን ፓሪስ ሳን ዠርሜን ላይ ማድረጉ ይገለጻል። የፓሪስ ሳን ዠርሜኑ አሰልጣኝ ሉዊስ ኤንሪኬ ይህንን ተጫዋች በስብስባቸው ውስጥ ማካተት አይፈልጉም፣ ወይም ደግሞ ከሱ ጋር አይደለም እቅዳቸው። ሌሎች ተጫዋቾችን አስፈርመዋል። ዣኦ ኔቬስን አስፈርመዋል። በሁለት ጨዋታዎች ደግሞ አራት አሲስቶችን አድርጎላቸዋል ዣኦ ኔቬስ። ስለዚህም በዛ ቦታ ላይ ይህንን ጥሩ ተጫዋች፣ ታዳጊ ተጫዋች፣ 19 ዓመት ታዳጊ ተጫዋች አምጥተዋልና ሉዊስ ኤንሪኬ አንድ ዓመት እንኳን በፓሪስ ሳን ዠርሜን ማገልገል ያልቻለውን ማኑኤል ኡጋርቴን ለመሸጥ ፍላጎቱ አላቸው ወይም በቡድናቸው ውስጥ እንዳይኖር የሚፈልጉት አይነት ተጫዋች እንደሆነ የሚያሳዩ ዘገባዎች ይወጡ ነበር እና ተጫዋቹን በጣም ግፊት አድርጓል። ወደ ማንቸስተር ለመምጣት በጣም ትልቅ ስራን እንደሰራ ጭምር ይነገራል። ፍላጎቱ Theatre of Dreams መምጣት እንደሆነ በተደጋጋሚ ሲገልጽ ነበር። ያ ነገር አሁን ላይ እየተሳካለት ያለ ይመስላል። የዝውውር ጉዳዮቹን ለማጠናቀቅም እንዲሁ ወደ ማንቸስተር ከተማ መክተሙን የሚያሳዩ መረጃዎች ዛሬ ከጠዋት ጀምሮ ሲወጡ ተመልክተናል። ፓሪስ ሳን ዠርሜኖች ለዚህ ተጫዋች 60 ሚሊዮን ዩሮ ነበር የለጠፉበት። ነገር ግን ዩናይትድ ከ52 ሚሊዮን ዩሮ በላይ መክፈል እንደማይፈልጉ ሲዘገብ ነበር። በመጨረሻም ፓሪስ ሳን ዠርሜን ሀሳባቸውን የተቀበለ ይመስላል። ያንንም ገንዘብ ለመክፈል ከስምምነት ላይ መድረሳቸው ወይም ደግሞ ለመቀበልም ከስምምነት ላይ መድረሳቸው የሚያሳዩ ዘገባዎች ይወጣሉ። በቀጣይም ማንቸስተር ዩናይትድ ማኑኤል ኡጋርቴን በአማካይ ስፍራ ላይ በጣም እንደሚጠቀምበት ዝውውር ይሆናል ተብሎ ነው የሚጠበቀው። ኡጋርቴ እንዳልኳችሁ ቅድም በ52 ሚሊዮን ዩሮ ነው ተጫዋቹን ለማስፈረም ከጫፍ እንደደረሱ መረጃዎች የሚያሳዩት። ስምምነቱም ዛሬ ወይ ነገ ይጠናቀቃል ተብሎ ይጠበቃል። የሕክምና ምርመራውንም እንደሚያደርግ ጭምር ነው ዘገባዎች እየወጡ የሚገኙት። ሌላኛው ከማንቸስተር ዩናይትድ ጋር የምናነሳው ጉዳይ፣ በተለይ በዝውውር መስኮቱ በደንብ እየሰማ ነው የምንገኘው ጉዳይ የጄደን ሳንቾ ጉዳይ ነው። ጄደን ሳንቾ በማንቸስተር ዩናይትድ ቤት ያለው እህል ውሃ ያበቃ ይመስላል አሁን ላይ። ምክንያቱም ተጫዋቹ በማንቸስተር ዩናይትድ በፍጹም መቆየትን አይፈልግም። በተለይ አሰልጣኝ ኤሪክ ቴንሃግ ቡድን ውስጥ እስካሉ ድረስ። ከዚህ በፊት የተፈጠረውን ነገር በደንብ እናስታውሳለን። አምናም እንዲሁ ወደ ቦሩሲያ ዶርትመንድ በውሰት ከማምራቱ በፊት በማንቸስተር ዩናይትድ ከዋናው ቡድን ጋር ልምምድ መስራት እንደማይችል ተነግሮት ከታዳጊ ተጫዋቾች ጋር እንዲሁ ሲሰራ እንደነበረ እናስታውሳለን። ከዛ በተጨማሪ ምግብ እንኳን ከቡድን አጋሮቹ ጋር መመገብ እንደማይችልና takeaway እየተደረገ በመኪና ውስጥ ሁላ ሲሰጠው እንደነበረ የሚያሳዩ መረጃዎች ሲወጡ እንደነበረ እናስታውሳለን። እና ጄደን ሳንቾ በማንቸስተር ዩናይትድ ቤት እህል ውሃው የሆነ አይመስልም ወይም ደግሞ የተመቸው አይመስልም። ስለዚህ ወደ ሌሎች ክለቦች የማምራት ፍላጎቱ ከቀን ወደ ቀን በደንብ እየጨመረ እንደመጣ ተመልክተናል። በተለይ ደግሞ በቦሩሲያ ዶርትመንድ ቤት ጥሩ ጊዜን ማሳለፉ ተጫዋቹ ወደ ሌሎች ክለቦች ሄዶ ስኬታማ መሆንን ይፈልጋል። የቦሩሲያ ዶርትመንድ ይህንን ተጫዋች እንደሚፈልጉት እርግጥ ነበር፣ ነገር ግን የተጫዋቹ ደሞዝ በጣም ከፍተኛ ነው። በዛ ላይ ደግሞ ዩናይትዶች ተጫዋቹን መሸጥ እንጂ በውሰት መስጠት አይፈልጉም። ለመሸጥ ደግሞ ትልቅ ገንዘብ ነው የሚፈልጉት። ስለዚህ ቦሩሲያ ዶርትመንድ ያንን ነገር ማሳካት ስለማይችሉ ነው ከጄደን ሳንቾ ዝውውር ራሳቸውን ያስወጡት። ከዛ በተጨማሪ ሌሎች ክለቦች አሁን ፍላጎት አላቸው። ዩቬንቱስ የጣሊያኑ ክለብ በደንብ እንቅስቃሴን እያደረገ ነው። የፈረንሳዩ ፓሪስ ሰን ዠርሜንም እዚህ ተጫዋች ላይ ፍላጎት እንደነበራቸው የሚያሳዩ ዘገባዎች በደንብ ሲወጡ ተመልክተናል። አሁን ላይ ግን መዳረሻው ወደ ዩቬንቱስ አሊያ ደግሞ እዛው እንግሊዝ በመቆየት ቸልሲ ሊሆን የሚችልበት እድል ሰፊ ነው። አሊያ ደግሞ እዛው በማንቸስተር ዩናይትድ ሊቆይ የሚችልበት እድል ነው ሊኖር የሚችለው። ከሶስቱ ክለቦች ውጪ ወደ ሌላ ክለብ ይዘዋወራል ተብሎ አሁን ላይ እንደማይጠበቅ ያሉ ነገሮችን ስንመለከት እንደዛ ነው ሊሆን የሚችለው። ዩቬንቱሶች አሁን ይህንን ተጫዋች ለማስፈረም በደንብ እንቅስቃሴን እያደረጉ የሚገኘው ክለብ እንደሆነ ይገለጻል። ነገር ግን ደሞዙ በጣም ከፍተኛ ከመሆኑ ጋር በተያያዘም ዩቬንቱሶች በዚህ ምክንያት ካልሸሹ በስተቀር የጣሊያኑ ክለብ ይህንን ተጫዋች የማግኘት እድሉ ከፍተኛ ነው። እንዲሁም በራስ መተማመኑም አላቸው ተጫዋቹን እንደሚያስፈርሙት። እንዳልኳችሁ ችግር ሊሆንባቸው የሚችለው ጉዳይ የደሞዙ ጉዳይ ነው። ሌላኛው እዛው የእንግሊዙ ክለብ ቸልሲም የዚህ ተጫዋች ፈላጊ ሆኖ ብቅ ማለቱን ሰሞኑን በደንብ ስንሰማ ነበር። እንደውም የቸልሲ ይህንን ተጫዋች ለማዘዋወር ከገንዘብ ይልቅ ራሂም ስተርሊንግን ሊጠቀሙበት እንዳሰቡ እየሰማን እንገኛለን። ራሂም ስተርሊንግ በቼልሲ ቤት እህል ውሃው እንዳበቃለት ይታወቃል። በቼልሲ ቤት ይለብስ የነበረው 7 ቁጥር ማሊያ እንኳን ለፔድሮ ኔቶ ተሰጥቶታል እና በቼልሲ ቤት ምንም ቦታ የለውም። ባለፉት ሁለት የፕሪሚየር ሊግ ጨዋታዎች በስብስብ ውስጥ ጭምር አልተካተተም። ስለዚህ ራሂም ስተርሊንግ ከቼልሲ ጋር የሚለያይበት ጊዜ በዚህ የክረምት የዝውውር መስኮት መሆኑ አይቀሬ ይመስላል። ስለዚህ ሰማያዎቹ ቼልሲዎች ያቀረቡት እድል ወይም ደግሞ አማራጭ መፍትሄ ደግሞ ብለው ያቀረቡት እንዲሁ ጄደን ሳንቾን ወስደው ራሂም ስተርሊንግን ለማንቸስተር ዩናይትድ የመስጠት ፍላጎት እንዳላቸው የሚያሳዩ ዘገባዎች ይወጣሉ። ማንቸስተር ዩናይትድ ግን ከዚህ ተጫዋች 40 ሚሊዮን ፓውንድ አካባቢ እንደሚፈልግ ነው ቴሌግራፍ እየዘገበ የሚገኘው። ራሂም ስተርሊንግ ዩናይትድን የመቀላቀል ፍላጎት እንዳለው ይነገራል ብሏል ቤን ጃኮብስ። ከዛ አንጻር ምናልባት ማንቸስተር ዩናይትድ ይህንን ዝውውር የሚፈልጉት ከሆነ የማግኘቱ እድል ይኖራቸዋል። ራሂም ስተርሊንግን ወደ ክለባቸው አምጥተው እንዲሁ ደግሞ ለጄደን ሳንቾ ለቼልሲ የሚሰጡበት እድል ይኖራቸዋል ተብሎ ነው የሚጠበቀው። አሁን ላይ በ top four ውስጥ ካሉ ቡድኖች በአብዛኞቹ አሳልፏል ማለት ነው። ማንቸስተር ዩናይትድ የሚፈርም ከሆነ ከዚህ በፊት ሊቨርፑል ሲጫወት እናስታውሰዋለን። ማንቸስተር ሲቲ ተጫዋች ነበር። አሁን ደግሞ ቼልሲ እየተጫወተ ነው። ከዛ ማንቸስተር ዩናይትድን የሚቀላቀል ከሆነ top four ውስጥ ካሉ ቡድኖች በርከት ያሉት ወይም ደግሞ top six የምንላቸው፣ በተለምዶ top six ከምንላቸው ቡድኖች መካከል አብዛኞቹ ቤት ውስጥ እንግዲህ የተሰለፈ ተጫዋች የመሆን እድል ይኖረዋል ተብሎ ነው የሚጠበቀው። በቀጣይ ማንቸስተር ዩናይትድ በዚህ ተጫዋች ላይ እልባት ይሰጣል ተብሎ ነው የሚጠበቀው። ነገር ግን ማንቸስተር ዩናይትዶች እድሉ እንዳላቸው ነው ዘገባዎች እየጠቆሙ የሚገኙ። ትላንትና ከሰማናቸው መረጃዎች መካከል ማንቸስተር ዩናይትድ ሃኒባል መጅቢርን ለበርንሌ መሸጡንም የሰማንባቸው መረጃዎች ነበሩ። ሌሎች የዝውውር ጉዳዮችን በደንብ እየተከታተልን ወደ እናንተ እናደርሳለን። ከማንቸስተር ዩናይትድ ጋር በተያያዘም በርከት ያሉ ዘገባዎች ሰሞኑን እየወጡ ከመሆኑ ጋር በተያያዘም ወደ እናንተ እናደርሳችኋለን። አሁን ላይ ግን ትልቁ ነገር ማንቸስተር ዩናይትድ ደጋፊዎችም እየጠበቁት ያለው ትልቁ ጉዳይ የማኑኤል ኡጋርቴ ወደ ማንቸስተር ዩናይትድ መዘዋወርን ነው። እሱ ደግሞ በጣም እየተቃረበ እንደሆነና ተጫዋቹ እንግሊዝ መክተሙን፣ የማንቸስተር ዩናይትድን ፊርማ ለማጠናቀቅም እንግሊዝ ከተማ መገኘቱን የሚያሳዩ ዘገባዎች ናቸው አሁን ላይ እየሰማን የምንገኘው። አርሰናልን የተመለከቱ ጥቂት መረጃዎችን ደግሞ ወደ እናንተ እናንሳም። ቅድሚያ የምናደርገው ኤዲ ኢንኪቲያህን ወደ ክሪስታል ፓላስ መሸጣቸውን የሚያሳይ ዘገባዎች ነው እየወጡ የሚገኙት። አሁን ላይ አርሰናሎች ተጫዋቾቻቸውን ወይም ታዳጊ የሚባሉ ከኮብሃም የወጡ ተጫዋቾቻቸውን እየሸጡ ይገኛሉ። ኤሚል ስሚዝሮውን ለፉልሃም አሳልፈው መስጠታቸውን እናስታውሳለን። ኤዲ ንኬቲያን ደግሞ ለክሪስታል ፓላስ ትላንትና አሳልፈው መስጠታቸውን የሚያሳዩ መረጃዎች እየወጡ ይገኛሉ። ቀጣይ ሪስ ኔልሰንንም ሊሸጡ የሚችሉበት እድል እንዳለ ነው የሚታሰበው። ይሄ ጉዳይ በ Financial Fair Play ው ላይ በጣም ትልቅ ጥቅም ይሰጣቸዋል ተብሎ ነው የሚታሰበው። ምክንያቱም ከአካዳሚ የመጡ ተጫዋቾች ስለሆኑ የሚሸጡበት ገንዘብ ሙሉ ለሙሉ እንደ ትርፍ ነው የሚቆጠረው። ለምሳሌም ትላንትና ክሪስታል ፓላስ ይህንን ተጫዋች ያስፈረመበት 30 ሚሊዮን ዩሮ ሙሉ ለሙሉ እንደ ትርፍ ነው የሚቆጠረው። ምክንያቱም ይህንን ተጫዋች ገዝቶ አይደለም አርሰናል ያመጣውና አካዳሚ የወጣ ተጫዋች ስለሆነ በትርፍነት ነው የሚያዝላቸው። ይህም በ Financial Fair Play ው ላይ በጣም ትልቅ አስተዋጽኦን ያደርግላቸዋል ተብሎ ይጠበቃል። ለዚህ ምሳሌ ብለን መውሰድ የምንችለው የቼልሲን የኮነር ጋላገርን ሽያጭ ነው። ኮነር ጋላገር በቼልሲ ቤት መቆየት እንደሚፈልግ በደንብ እየታወቀ ነገር ግን ወደ አትሌቲኮ ማድሪድ መሸጡ ይታወሳል። ቼልሲ ከ Financial Fair Play ጋር በተያያዘ ይህንን ተጫዋች እንደሸጠውም የሚያሳዩ መረጃዎች ይወጣሉ። በእርግጥ አማካይ ስፍራ ላይ በጣም ብዙ አማራጮች ያሏቸው እነ ሮሜዮ ላቪያ፣ እነ ሞይሴስ ካይሴዶ፣ እነ ኤንዞ ፈርናንዴስ አሏቸው ብዙ አማራጮች። ነገር ግን ከ Financial Fair Play ጋር በተያያዘም ትልቅ ጥቅም እንደሚሰጣቸው በማመን ነው ተጫዋቹን ለአትሌቲኮ ማድሪድ የሸጡት። ምክንያቱም ተጫዋቹም የዛው የአካዳሚያቸው ተጫዋች ስለነበር ነው ሙሉ ለሙሉ ገንዘቡ እንደ ትርፍ የሚቆጠርላቸው። አርሰናልም ትላንትና ለክሪስታል ፓላስ ኤዲ ኢንኪቲያን መሸጡን ተከትሎ ጥሩ ገንዘብን አግኝቷል ብሎ ማንሳት ይቻላል። ከዚህ በፊት ኤሚል ስሚዝሮን ሸጠዋል። ስለዚህ አሁንም አርሰናሎች ምናልባት አንድ የክንፍ መስመር ወይም የአጥቂ መስመር ተጫዋች የማምጣት እድላቸው ሰፊ እንደሆነ ይሰማናል ይላሉ በርካታ ተንታኞችና ፋብሪዚዮ ሮማኖ፣ ዳቪድ ኦርንስታይን ጭምር ይህንን መረጃ እያጋሩት ነው የሚገኘው። ከዚህ በፊት ደግሞ አሰልጣኝ ሚኬል አርቴታ አንድ surprise አለን ጠብቁ የሚልም አይነት ሀሳብ ሲናገሩ ነበር እና ምናልባት በድብቅ ለማዘዋወር ሙከራ እያደረጉት የሚገኘው ተጫዋች ሳይኖር እንዳልቀረ የሚያሳዩ ዘገባዎች እየወጡ ነው። ከዚህ በፊት ደግሞ እንዲሁ አርሰናል አንድ ጀርመናዊ የክንፍ መስመር ተጫዋች ሊያስፈርም ተቃርቧል የሚሉ ዘገባዎች እየወጡ ነበር እና ያ ተጫዋች ስሙ አልተገለጸም በእርግጥ። ስለዚህ እነዚህን መረጃዎች፣ እነዚህን አጠቃላይ ነገሮች ስታገጣጥሟቸው አርሰናል በክንፍ መስመር ላይ አንድ አዲስ ተጫዋችን አምጥቶ ሚኬል አርቴታ እንዳለው surprise ሊያደርግ እንደሚችል የሚያሳዩ ዘገባዎች ይወጣሉ። በርካቶች ሊሮይ ሳኔን ነው እየገመቱ የሚገኙት፣ አንደኛ ጀርመናዊ ከመሆኑ ጋር በተያያዘ፣ ከዛ በተጨማሪ ደግሞ እንዲሁ እንግሊዝ ፕሪሚየር ሊግን በደንብ ልምድ አለው። ስሙም ከአርሰናል ጋር እየተነሳ የሚገኝ ተጫዋች ነው። በባየር ሙኒክም ቤት አሁን ላይ ጥሩ ጥሩ ተጫዋቾች በዛ ቦታ ላይ እየመጡበት ነው የሚገኘው። ለምሳሌ ከክሪስታል ፓላስ ሚኬል ኦሊሴ ያንን ቡድን የተቀላቀለ ተጫዋች ነው እና ሊሮይ ሳኔ ምናልባት ወደ አርሰናል ሊመጣ የሚችልበት እድል ይኖራል ተብሎ የሚያስቡ ዘገባዎች ደግሞ በደንብ እየተነገሩ ይገኛሉ እና እነዚህን ነገሮች አርሰናሎች በደንብ እያጤኗቸው ነው የሚገኘው። የሚኬል ሜሪኖ ጉዳይ ያለቀለት ጉዳይ ነው። የሕክምና ምርመራውን አድርገዋል። አርሰናል የሚጠበቅበት ይፋ ማድረግ ብቻ ነው። ስለዚህ አርሰናል ሚኬል ሜሪኖን ማስፈረሙን አረጋግጧል። ሪካርዶ ካላፊዮሪን ከዚህ በፊት አስፈርሟል። በመከላከሉ ላይ በጣም ጥብቅ ናቸው አርሰናሎች። በጣም የሚገራርሙ አማራጮች አሏቸው በመከላከሉ ላይ፣ በአማካይ ቦታ ላይም እንዲሁ በጣም ጥሩ ተጫዋቾች ያሏቸው፣ እንዲሁ በክንፍ ቦታ ላይ ግን አርሰናል በቡካዮ ሳካ ቦታ ጥሩ ተጫዋች ለማስፈረም ሙከራዎችን ማድረግ እንዳለበት በርካቶች ያነሳሉ። በአጥቂ መስመር ላይም እድሉ ከተገኘም አርሰናል ሊያዘዋውር የሚችልበት እድል እንዳለ ነው የሚገመተው። የተለያዩ ተንታኞች ስለ አርሰናል ሀሳቦቻቸውን ሲያነሱ ስለ ጋብሪኤል ማርቲኔሊ ሀሳባቸውን ያነሳሉ። አርሰናል በዛ ቦታ ላይ በጣም ለጋብሪኤል ማርቲኔሊ የሆነ ነገር መፍጠር እንዳለበት ጭምር ነው እየተነሳ የሚገኘው። የነበረውን አቋም መልሶ ማግኘት አልቻለም። በተለይ አምና የወረደ አቋምን ነው በአርሰናል ቤት ያሳየው ከምናውቀው ጋብሪኤል ማርቲኔሊ አንጻር። ከዛ በፊት የነበረው ጋብሪኤል ማርቲኔሊ በርከት ያሉ ግቦችን ሲያስቆጥር ተመልክተነዋል። 15 የፕሪሚየር ሊግ ግቦችን ያስቆጠረበት የውድድር ዓመት ነበር ከክንፍ መስመር እየተነሳና አምና ግን ቀዝቀዝ ብሎ ታይቷል። ሊያንድሮ ትሮሳርድን በርከት ያሉ ጨዋታዎች ላይ ቦታውን ነጥቆ ተመልክተነዋል። ዘንድሮ ሁለቱ የፕሪሚየር ሊግ የመጀመሪያ ጨዋታዎች ላይ ጋብሪኤል ማርቲኔሊን በቋሚ አሰላለፍ ውስጥ ተመልክተነዋል። ነገር ግን የተጠበቀበትን ያክል እንቅስቃሴዎችን ማድረግ አልቻለም። ስለዚህ በርካቶች ለዚህ ተጫዋች ሀሳቦቻቸውን ወይም ድጋፋቸውን እየገለጹለት ነው የሚገኘው የነበረውን አቋም መልሶ እንዲያገኝ። ካልሆነ ግን ሊያንድሮ ትሮሳርድ በዚህ ቦታ ላይ በቋሚነት ሊሰለፍ እንደሚገባ የሚያሳዩ ዘገባዎችም ይወጣሉ። ተጫዋቹም ለዚህ ይመስላል ምልክት የሰጠ ወይም ለሚኬል አርቴታ መልእክት የላከም ይመስላል። ባለፈው ጨዋታ ላይ ልብ ብላችሁ ካስተዋላችሁ ከአስተን ቪላ ጋር በነበረው ጨዋታ ጎል ካስቆጠረ በኋላ ያሳየው celebration ለሚኬል አርቴታ ግልጽ መልእክትን እየተባለ ይገኛል። እኔ ከተቀያሪ ወንበር ተነስቼ መጫወት የምፈልግ አይነት ተጫዋች አይደለሁም የሚል አይነት ሀሳብን ነው ተጫዋቹ ያሳየው። በዛ ጨዋታ ላይ አርሰናል ነጥብን ይዞ እንዲወጣ ደግሞ 3 ነጥቡን ይዞ እንዲወጣ በጣም ትልቅ አስተዋጽኦን ካደረጉ ተጫዋቾች መካከል አንደኛው ነው። ከተቀያሪ ወንበር ተነስቶ ጎሉን ያስቆጠረው እንዲሁ ሊያንድሮ ትሮሳርድ እና በቀጣይ ጨዋታዎች ላይ የጋብሪኤል ማርቲኔሊ አቋም እየወረደ መምጣት፣ ሊያንድሮ ትሮሳርድ ደግሞ ተቀይሮ እየገባ ጥሩ ነገሮችን ማሳየቱ አርሰናል በዛ ቦታ ላይ በደንብ ሊያንድሮ ትሮሳርድን ሊጠቀም የሚችልበት እድል አለ ተብሎ ነው የሚታሰበው። ቅድም እንዳልኳችሁ በተከላካይ መስመር ላይ ብዙም ችግር የለባቸውም። በጣም አሪፍ የመከላከል ጥምረት አላቸው። ከኋላ ደግሞ ግብ ጠባቂው ዳቪድ ራያ እጅግ አስደናቂ ነው። አሁን ላይ ዓለም ላይ አሉ ከሚባሉ የተከላካይ መስመር ተጫዋቾች አንዱ ዊሊያም ሳሊባ በዚህ ቡድን ውስጥ የሚገኝ ተጫዋች ነው። ከጋብርኤል ጋር ደግሞ ጥሩ ጥምረትን መፍጠር ችለዋል። በክንፍ መስመር በተከላካይ ቦታ ላይ የክንፍ ተከላካዮች ላይ በጣም ብዙ አማራጮች አሏቸው። በቀኝ ላይ ለምሳሌ ቤን ዋይትን፣ ጁሪያን ቲምበርንም በዛ መጠቀም ይችላሉ። ከዛ በተጨማሪ ቶሚያሱን በዛ ቦታ ላይ መጠቀም የሚችሉ ተጫዋች ነው። በግራ ሪካርዶ ካላፊዮሪ ያለ፣ እንደ ባለፈው ጨዋታ ደግሞ ጁሪያን ቲምበርን መጠቀም ይችላሉ። ቶሚያሱን በዛ ቦታ ሲጫወት እንመለከተዋለን። ከክለቡ ካልወጣ ጃኮብ ክቬርም እዛ ቦታ ላይ መጫወት የሚችል ተጫዋች ነው። ኦሌክሳንደር ዚንቼንኮ አለ። በጣም ብዙ አማራጮች በመከላከሉ ላይ ይኖራቸዋል ተብሎ ነው የሚጠበቀው። እንግዲህ ባለፈው ሳምንት ሚኬል አርቴታ በጣም የሚጠብቁትን የጨዋታ formation ን ነው ለመጀመሪያ ጊዜ የተገበሩት ተብሎ በርካቶች ይናገራሉ። ምክንያቱም አምና ጁሪያን ቲምበርን ሲያስፈርሙት በቋሚ አሰላለፍ ውስጥ ማካተት ይፈልጋሉ። ከዛ በተጨማሪ ቶማስ ፓርቴም ከጉዳት ነጻ ከሆነ ለዚህ ቡድን የሚሰጠውን ግልጋሎት በደንብ እየተመለከትን ነው የምንገኘውና ሁለቱ ተጫዋቾች ለመጀመሪያ ጊዜ ነው በመጀመሪያው አሰላለፍ ውስጥ የተገኙት። ሁለቱም የሚፈልጉት አሰላለፍን መጠቀም የሚፈልገው ሚኬል አርቴታ ባለፈው ሳምንት እንደነበሩ አይነት ነውና ለመጀመሪያ ጊዜ ነው የተገናኙት ሁለቱ ተጫዋቾች፣ ሁለቱም ከጉዳት ነጻ ሆነው። አምና ጁሪያን ቲምበር ለረጅም ጊዜያቶች ጉዳት ላይ ነበር። ቶማስ ፓርቴም እንዲሁ ወጣ ገባ አይነት እንግዲህ በጉዳት ሲቃወስ ከዛ መልሶ ደግሞ ሲሰለፍ የነበረበትን ጊዜ ነው ያሳለፈው። ስለዚህ በመከላከሉ ላይ ምንም አይነት ችግር የለባቸውም። የተከላካይ አማካይ ላይም ሽፋን የሚሰጣቸው ቶማስ ፓርቴ እንግዲህ ብቁ ከሆነ በጣም የሚገርም አርሰናልን በመከላከሉ የምንመለከትበት እድል ሰፊ ነው። ከዛ በተጨማሪ በአማካይ ስፍራ ላይም ሚኬል ሜሪኖ ሲጨመር ደግሞ እዚህ ቡድን ውስጥ ጥሩ የአማካይ ስፍራ መገንባት እንደሚችሉ ይታመናል። በረጃጅም ኳሶች ላይ በአየር ላይ ኳሶችን ጭምር የማይሸነፍ አይነት አማካይ ስፍራ ነው የሚሆነው። ሚኬል ሜሪኖ በቁመቱ ረዘም ያለ ነው። በአየር ላይ ኳሶች ደግሞ በስፓኒሽ ላሊጋ ዘንድሮ ከተመዘገቡ ቁጥሮች ትልቁን ያስመዘገበው ይሄው ተጫዋች ነው። ስለዚህ የአየር ላይ ኳሶችንም የማሸነፍ እድል ይሰጣቸዋል። ዴክላን ራይስን በዚህ ቡድን ውስጥ ከመኖሩ ጋር በተያያዘም በአማካይ ስፍራ ላይ የሚኬል ሜሪኖ መጨመር በጣም ጥብቅ ያደርገዋል የአማካይ ስፍራቸውን። ከዛ በተጨማሪ በፊት ላይ ነው አንዳንድ ክፍተቶችን በደንብ እየተመለከትን የምንገኘው። ካይ ሃቨርትስ በጣም ጥሩ ተጫዋች እንደሆነ እናውቃለን። እንዲሁ ለአርሰናልም በደንብ ግልጋሎት የሚሰጥ አይነት ተጫዋች ነው። ነገር ግን ከ typical number 9 ጋር በተያያዘ ጥያቄዎች ይነሱበታል። ይሄ ተጫዋች box ውስጥ ጠብቆ አነፍንፎ ጎል የሚያስቆጠር፣ በፕሪሚየር ሊግ 20ና ከዛ በላይ ግቦችን በአመት የሚያስቆጠር አይነት የአጥቂ መስመር ተጫዋች አይደለም። ተጫዋቹ በአብዛኛው ወደ ኋላ መለስ እያለ ከአማካዮች ጋር እንዲሁ ከተከላካዮች ኳስን እየተቀበለ የሚጫወት አይነት ተጫዋች ነውና more ወደ 10 ቁጥር ሚና ላይ የሚያደላ አይነት ተጫዋች ነው። በ typical number 9 ነት ወይም box ውስጥ አነፍናፊ የምንለው አይነት የአጥቂ መስመር ተጫዋች አይደለም። እዛ box ውስጥ ጠብቆ ኳሶችን ሲያገኝ በጭንቅላቱ በእግሩ የሚጠቀም አይነት ተጫዋች አይደለም። በእርግጥ ካይ ሃቨርትስ በጭንቅላት የማስቆጠር ወይም ደግሞ በጭንቅላት የሚገጫቸው ኳሶች እጅግ አስደናቂ እንደሆኑ በደንብ እንመለከታለን። እኛ ከ positioning ኡ ጋር በተያያዘ ነው። በአጥቂ መስመር ላይ ሳጥን ውስጥ ጠብቆ የሚያስቆጠር አይነት ተጫዋች ግን አይደለም ካይ ሃቨርትስ። ነገር ግን ሚኬል አርቴታ ያንን ነገር ለመስራት ሙከራዎችን እያደረገ ነው በካይ ሃቨርትስ። እንዲሁ ዴክላን ራይስም ከዚህ በፊት በአስተያየቱ ላይ ሲገልጸው ሰምተናል። በአጥቂ ቦታ ላይ ካይ ሃቨርትስ በልምምድ ሜዳ በደንብ ራሱን ለማሻሻል እየሰራ እንደሆነ የሚያሳዩ ዘገባዎች ሀሳቡንም ሲሰጥ ተመልክተነዋል። ዴክላን ራይስ እና አርሰናሎች በአጥቂ ቦታ ላይ ተጫዋች የሚያመጡ ከሆነ በጣም ጥሩ የውድድር ዓመትን ሊያሳልፉ የሚችሉበት እድሉ ይኖራቸዋል ተብሎ ይጠበቃል። ነገር ግን አሁን ላይ ትኩረታቸው የአጥቂ መስመር ተጫዋች እንዳልሆነ በግልጽ እየተመለከትን ነው። ካይ ሃቨርትስን በዛ ቦታ ላይ በደንብ መጠቀም ነው የሚፈልጉት። በአብዛኛው በቡካዮ ሳካ ቦታ ላይ የሚሰለፍ አይነት ተጫዋችን የማምጣት እድል ነው አሁን ላይ አርሰናል በደንብ እየተመለከተ የሚገኘው። ለዛም የሚሆኑ ተጫዋቾችን በደንብ እየተመለከቱ ይገኛሉ። ሌሮይ ሳኔ ቅድም ያልኩት ተጫዋች፣ ሰርጅ ናብሪ፣ እንዲሁ ደግሞ አሁን ወደ ሊቨርፑል ሊዘዋወር የተቃረበውም ተጫዋች የዩቬንቱስ ፍሬድሪኮ ኪየዛንም በዛ ቦታ ላይ ሲያስቡት የነበረ ተጫዋች ነው። ነገር ግን አሁን ላይ የመሳካት እድሉ ጠባብ ይመስላል። ሌሎች ቦታዎች ላይም እንዲሁ ተጫዋቾችን ለማምጣት ሙከራዎችን ያደርጋሉ ተብሎ ነው የሚጠበቀው። ነገር ግን አሁን ላይ የአርሰናል ዋነኛው ትኩረት ከሚኬል ሜሪኖ ዝውውር ይፋ መሆን በኋላ በክንፍ ቦታ ላይ አርሰናልን ሊጠቅም የሚችል ተጫዋች እንደ ራፊኒሃ አይነት ተጫዋችም ለማምጣት ሙከራዎችን ያደርጋሉ ተብሎ ነው የሚጠበቀው። ያንን ጉዳይ ደግሞ በቅርበት እየተከታተልንም እኛ ወደ እናንተ መረጃውን ማድረሳችን አይቀሬ ነው የሚሆነው። የሊቨርፑልን ጉዳዮች ደግሞ ለመመልከት እንሞክር። ሊቨርፑሎች በዝውውር መስኮቱ የመጨረሻ ቀናት ላይ አሁን ትኩረት አድርገው እየሰሩ እንዳሉ ዘገባዎች ይጠቁማሉ። አሁን ላይ ለማስፈረም ደግሞ ሙከራዎችን እያደረጉ የሚገኙት ተጫዋች ደግሞ የዩቬንቱሱ ፍሬድሪኮ ኪየዛ እንደሆነ እየተመለከትን እንገኛለን። ፍሬድሪኮ ኪየዛን ለማስፈረም ትናንትና ምሽት ላይ በተለይ በርከት ያሉ ነገሮችን እየሰማን እንገኛለን። ተጫዋቹን ለማስፈረምም እድሉ እንዳላቸው ጭምር ነው እየተገለጸ የሚገኘው። የመርሲሳይዱ ክለብ ሊቨርፑል ጣሊያናዊውን የፊት መስመር ተጫዋች ፍሬድሪኮ ኪየዛን ነው ከዩቬንቱስ ለማስፈረም በመመልከት ላይ መሆናቸው ዘገባዎች አሁን ላይ እያሳዩ የሚገኙት። በፍሬድሪኮ ኪየዛ ዝውውር ዙሪያ ዩቬንቱስን በደንብ ማናገራቸው ነው የዝውውር ጉዳዮችን የሚዘግበው ጋዜጠኛ ፋብሪዚዮ ሮማኖ ጭምር ያረጋገጠው። የ26 ዓመቱ ተጫዋች አሁን ላይ በዩቬንቱስ ቤት ቦታ የሚሰጠው አልመሰለም። በቲያጎ ሞታ ስር ቦታ የሚሰጠው አልመሰለም። የተለያዩ ተጫዋቾችን አስፈርመዋል። ቲያጎ ሞታና ፍሬድሪኮ ኪየዛ አሁን ከዩቬንቱስ መልቀቂያው ጊዜ ላይ እንዳለ ይታወቃል። የ26 ዓመት ተጫዋች ነው። ወደ አንፊልድ ሮድ ለመምጣት ደግሞ ሙከራዎችን ያደርጋሉ ተብሎ ነው የሚጠበቀው። ሊቨርፑሎች የተለያዩ ክለቦች ከእንግሊዝ የዚህ ተጫዋች ፈላጊዎች እንደነበሩ ሰምተናል። አርሰናል፣ ማንቸስተር ዩናይትድ፣ ኒውካስል፣ ቸልሲ ይህንን ተጫዋች ለማስፈረም ሙከራዎችን ያደረጉባቸው ጊዜያቶች አሉ። የተለያየ ጊዜ ላይ ቢሆንም ሙከራዎችን ግን አድርገዋል። በክረምት የዝውውር መስኮት ምንም ተሳትፎ ያላደረገው ሊቨርፑል አሁን ላይ ይህንን ተጫዋች ለማምጣት ነው እንቅስቃሴ እያደረጉ የሚገኙት። ነገር ግን ቀዳሚ ፈራሚያቸው ሊሆን የሚችለው ግብ ጠባቂ እንደሆነ ዘገባዎች ያሳያሉ። የሕክምና ምርመራውን አድርጓል። ጆርጂያዊ ግብ ጠባቂ ጆርጂ ማማርዳሽቪሊ ቀዳሚው የሊቨርፑል የዚህ ክረምት የዝውውር ፈራሚ ሊሆን የሚችልበት እድል በጣም ሰፊ ነው። ምክንያቱም ሕክምና ምርመራውን አድርጎ ጨርሷል። አሁን ላይ በውሰት ለሌላ ክለብ በዛው ክለቡ አሳልፎ አሊሰን ቤከር ክለቡን የሚለቅበት ጊዜ ላይ እንደሚመጣ ነው ዘገባዎች እያሳዩ የሚገኙትና ለበርከት ላሉ ዓመታት ደግሞ በሊቨርፑል ቤት ኮንትራት እንደሚፈርም ነው የተገለጸው። እየታየ የሚጨመር 5 ሚሊዮን ፓውንድ እና 35 ሚሊዮን ዩሮ ነው አሁን ላይ ይህ ተጫዋችን ለማምጣት የተፈራረሙት። የ6 ዓመታት ኮንትራትም ነው በሊቨርፑል ቤት እንደሚያገኝ እየተገለጸ የሚገኘውና የመጀመሪያ ፈራሚያቸው በክረምቱ ግብ ጠባቂው ጆርጂ ማማርዳሽቪሊ እንደሆነ በርካቶች በእርግጠኝነት እየተናገሩ ነው የሚገኙት። ሌላኛው የናፖሊውንም ተጫዋች በድብቅ ለማዘዋወር ሙከራዎችን እያደረጉ ነው የሚሉ ደግሞ ዘገባዎች ሲወጡ ደግሞ እየተመለከትን ነው። ይህ ተጫዋች ክቪቻ ክቫራትስኬሊያ ነው። ይህንን ተጫዋች ለማዘዋወር ከዚህ በፊትም የሰማናቸው ጭምጭምታዎች ነበሩ፣ rumor ኦች። ነገር ግን አሁን ላይ ይህንን መረጃ ምናልባት የእውነት ነው እንዴ ብለን እንድንጠራጠር የሚያደርጉ ዘገባዎች ከወደ ጣሊያን ወጥተዋል። የተለያዩ ዘጋቢዎች ይህንን ነገር ይፋ አድርገውታል። ነገር ግን ታማኝ ተብለው ደግሞ የሚነሱት ዘጋቢዎች ደግሞ በተለይ ከሊቨርፑል ጋር attachment አለው፣ ከሊቨርፑል ዜናዎች ጋር በጣም ቅርብ ነው የሚባለው ዳቪድ ሊንች ግን ይህንን መረጃ በጣም ውሸት ነው፣ ከንቱ ዜና ሲልም ነው ያጣጣለው። ነገር ግን የእውነት ተደጋጋሚ ዜናዎቹ ሲሆኑ የእውነት ነው ወይ የሚያስብሉ አይነት ጥያቄዎች ከክቪቻ ክቫራትስኬሊያ ጋር ስሙ እየተነሳ ነው ሊቨርፑል እና በቀጣይ የምንመለከተው ነው የሚሆነው ከዚህ ተጫዋች ጋር ያላቸው ጉዳይ። በዚህ የዝውውር መስኮት ግን እስካሁን ድረስ ምንም አይነት ተጫዋች ማስፈረም አልቻሉም። ብቸኛው ነው የእንግሊዝ ቡድን በመሆን በእንግሊዝ ፕሪሚየር ሊግ ብቸኛው ነው ምንም አይነት ተጫዋች በዝውውር መስኮቱ ላይ ያላስፈረመ። ነገር ግን አሁን በመጨረሻዎቹ ቀናት ላይ ተጫዋቾችን ለማስፈረም እየጣረ ነው የሚገኘው። በአማካይ ስፍራ ላይም እንዲሁ ተጫዋቾችን ለማምጣት እንቅስቃሴዎችን ያደርጋል ተብሎ ይጠበቃል። በአታላንታ ጥሩ ጊዜን እያሳለፈ የሚገኘው ኮፕ ሚያርስንም ለማስፈረም እንቅስቃሴ እያደረገ ነው። ዩቬንቱስ የዚህ ተጫዋች ፈላጊ ነበር። ነገር ግን ከ financial ጉዳዮች ጋር በተያያዘ ይህንን ተጫዋች ለማምጣት እድሎች እንደሌሉት የሚያሳዩ ዘገባዎች ይወጣሉ። ሊቨርፑል ምናልባት ይህንን ተጫዋች ሊያስፈርም ይችላል ተብሎ ነው የሚጠበቀው። እንዲሁ ከኮንትራት ማራዘም ጋር በተያያዘ የሚነሱ ስሞች አሉ። ለምሳሌም የቨርጂል ቫንዳይክ፣ የትሬንት አሌክዛንደር አርኖልድ፣ የሞሐመድ ሳላ ጉዳይ እስካሁን ምንም እልባት ያላገኙ ጉዳዮች ናቸው። ሞሐመድ ሳላህ ኮንትራት ላይቀርብለት እንደሚችሉ የሚያሳዩ ዘገባዎች እየወጡ ነው። በቀጣዩ ክረምት የዝውውር መስኮት ወደ ሳኡዲ ክለቦች ወይም ደግሞ ወደ ሌሎች የእንግሊዝ ክለቦች ሊያመራ የሚችልበት እድልም ይኖራል ተብሎ ይጠበቃል። ቨርጂል ቫንዳይክም እንዲሁ ከኮንትራት ጋር በተያያዘ ስሙ የሚነሳ ነው። ትሬንትም እስካሁን ድረስ ምንም አይነት የኮንትራት ርዝማኔ አላደረገም። በሪያል ማድሪድ በደንብ እንደሚፈለግ እናውቃለን። ይህንን ተመልክተው ሊቨርፑሎች እስካሁን ድረስ ግን ከዝውውር ጉዳይ ጋር በተያያዘም ከተጫዋቹ ጋር ምንም አይነት የጨረሱት ነገር እንደሌለ ነው ዘገባዎቹ እየጠቆሙ ያሉት። የቼልሲን ጉዳዮች እንግለጽላችሁ። ቼልሲዎች በዝውውር መስኮቱ ላይ በንቃት ተሳትፈዋል ብሎ ማንሳት ከተቻለ ቅድሚያ የምናነሳው ቡድን የሚሆነው ቼልሲ ነው። በጣም ብዙ ተጫዋቾችን በዚህ የዝውውር መስኮት አስፈርመዋል። ታዳጊ ተጫዋቾችን እንዲሁ ልምድ ካላቸው ጋር ቀላቅለው ነው ያመጡት። የቀድሞ ተጫዋቻቸውን ዣኦ ፌሊክስንም እንዲሁ በውሰት እነሱ ጋር አሳልፎ ስለነበር እሱንም እንግዲህ አሁን ላይ ለማምጣት መቻላቸውን እናስታውሳለን እና እሱን ተጫዋች አስፈርመዋል። ከዛ በተጨማሪ እነ ፔድሮ ኔቶን የተለያዩ ተጫዋቾችን አምጥተዋል። በጣም ሊጠቅሟቸው የሚችሉ በርከት ያሉ ዝውውሮችን የፈጸሙት። አሁን ላይ ደግሞ አንድ ሁለት ተጫዋቾችን ለማምጣት ሙከራ ያደርጋሉ ተብሎ እየተጠበቀ ነው ቼልሲዎች። ለምሳሌ ያክል ቪክተር ኦስሜንን የማምጣት ፍላጎት በደንብ እንዳላቸው ነው የሚነሳው። በአጥቂ መስመር ላይ ይህንን ቦታ ማጠናከር ዋነኛው target ኣቸው ነው ብለው የሚያነሱ በርካቶች አሉ። ስለዚህም በደንብ ይህንን ዝውውር ለማጠናቀቅ እየሰሩ ነው የሚገኙት። በተለይ ሮሜሉ ሉካኩን በእጃቸው መያዛቸው ከናፖሊ ጋር በጣም ጠቅሟቸዋል ተብሎ ይነሳል። ምክንያቱም ናፖሊ የዚህ አጥቂ መስመር ተጫዋች የሮሜሎ ሉካኩ ፈላጊ ነው። ስለዚህም የሚፈልጉት ተጫዋች ደግሞ ናፖሊ ቤት ነው ያለው እና ከሮሜሎ ሉካኩ ዝውውር ጋር አያይዘው ተጫዋቹን ሊያመጡ የሚችሉበት እድል ይኖራቸዋል ተብሎ ይጠበቃል። አሁን ላይ ግን በጣም talented የሆነ ስብስብ እንዳላቸው በደንብ ማየት ይቻላል። ቸልሲ ከልምድ ጋር የተያዘ ነገር ካልተነሳ በስተቀር በጣም talented፣ በየቦታው በጣም talented የምንላቸው ተጫዋቾችን የያዘ ስብስብ ነው የቼልሲ ስብስብ። ሁሉም ቦታ ላይ quality ያላቸው ተጫዋቾች ያሏቸው ከልምድ ጋር እንዳልኳችሁ ቅድም ካልተያዘ በስተቀር። በዚህ ሳምንት ያደረጉትን ጨዋታ ደግሞ አሳምነው እንዴት እንዳሸነፉ እናስታውሳለን። በመጀመሪያው ሳምንትም ከማንቸስተር ሲቲ ጋር በነበረው ጨዋታ ላይም ደካማ የሚባል እንቅስቃሴን ማሳየት አልቻሉም። በአጥቂ መስመር ላይ የተፈጠሩ አንዳንድ የአጨራረስ ድክመቶች ካልሆኑ በስተቀር በመጀመሪያው ጨዋታ ጭምር ቼልሲ የተሻለ እንቅስቃሴን ማድረጉን እናስታውሳለን። በሁለተኛው ሳምንት ግን ከተለያዩ አማራጮች ግቦችን አስቆጥረው በተለይ ኮል ፓልመር ለዚህ ቡድን ምን ያክል እስትንፋስ እንደሆነ፣ ምን ያክል የዚህ ቡድን ልብ እንደሆነ የሚያሳይ አቋምን ነው በዛ ጨዋታ ላይ ያሳየው። እንዲሁ ሶስት assist ኦችን አድርጓል። በቼልሲ ቤት እንግዲህ ለመጀመሪያ ጊዜ ነው በፕሪሚየር ሊጉ ሶስት assist ኦችን ያደረገ ተጫዋች የተገኘው። ከዛ በተጨማሪ አንድ ጎልም ደግሞ እጅግ አስደናቂ ጎልን ማስቆጠር ችሏል። አጨራረሱ ምን ያክል ትልቅ በሳል ተጫዋች እንደሆነ የሚያሳይ አይነት እንቅስቃሴን ነው ያሳየውና ለቼልሲ በዚህ ዓመትም የተለየ ነገርን ሊያደርግ እንደሚችል የሚያሳይ ፍንጭን ነው። በሁለተኛው ሳምንት በተወዳጁ እንግሊዝ ፕሪሚየር ሊግ ከወልቨርሃምፕተን ወንደረርስ ጋር በነበራቸው ጨዋታ ላይ ያስመለከተው። እንዲሁ ደግሞ አዳዲስ ፈራሚዎቻቸውም አስተዋጽኦችን አድርገዋል። ጃኦ ፌሊክስ በመጀመሪያው ጨዋታ ጎል አስቆጥሯል። ፔድሮ ኔቶ assist አድርጓል። እንዲሁ ደግሞ ሌሎች ተጫዋቾቻቸውም እንቅስቃሴያቸው በጣም አስደናቂ እንደነበር የተመለከትንበት የመጀመሪያ ሳምንትን ነው፣ የሁለተኛ ሳምንትን ነው ቼልሲዎች ያሳዩትና በቀጣይ ደግሞ በአጥቂ መስመር ላይ ተጫዋችን ማምጣት የሚችሉ ከሆነ ደግሞ በደንብ ቡድናቸውን ማጠናከር የሚችሉባቸው እድሎች ይኖራሉ ተብሎ ይጠበቃል። አሁን ላይ እንዳልኳችሁ አንድ ወይ ሁለት ተጫዋቾች የዝውውር መስኮቱ ከመዘጋቱ በፊት መጨመር እንደሚፈልጉ ነው እየተገለጸ የሚገኘው። በርካቶች እንደውም በርካታ ተንታኞች ቼልሲን አሁን ላይ ለዋንጫ መወዳደር የሚችል አይነት ቡድን እንደሆነ ጭምር እየመሰከሩ ይገኛሉ። የራሂም ስተርሊንግ ጉዳይ በዚህ ቡድን ውስጥ የሚነሳ ነው። ራሂም ስተርሊንግ ከዚህ ቡድን ጋር ያለው እህል ውሃ አሁን ላይ ያበቃበት ደረጃ ላይ ደርሷል። ወደ ሌሎች ክለቦች የማምራት እድሉ ሰፊ ነው እየተባለ ይገኛል። ቸልሲ ቤት ከዝውውር ጉዳይ ጋር በተያያዘ ቅድም እንዳልኳችሁ አንድ ሁለት ተጫዋቾችን ብቻ መጨመር አላማቸው አድርገው እየተንቀሳቀሱ ነው የሚገኙት። ውድ ቤተሰቦቻችን፣ ከሁለተኛው ቻናላችን ከአዲስ ስፖርት ልዩ የዩቲዩብ ቻናላችን የተለያዩ ርዕሰ ጉዳዮችን እያነሳን ከእናንተ ጋር ቆየን። ስለምትከታተሉን፣ ስለምታደምጡን ከልብ አድርገን ነው የምናመሰግናችሁ። ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። Comment box ኡ ክፍት ነው። ለእናንተም የፈለጋችሁትን ሀሳብ ልታንሸራሽሩበት ትችላላችሁ። ስለምታደምጡን፣ ስለምትከታተሉንም ከልብ አድርጌ ነው የማመሰግነው። ይሄ የዶክመንተሪና የትንታኔ ፕሮግራሞችን የምናቀርብበት ሁለተኛው ቻናላችን ነው። የዕለተ ማክሰኞ የነሐሴ 21 2016 ዓ.ም የነበረን ፕሮግራምም እዚሁ ጋር ነው የምንጨርሰው። በቀጣዮቹ ቀናትም የተለያዩ ጉዳዮችን፣ የተለያዩ ርዕሰ ጉዳዮችን እያነሳሳን ከእናንተ ጋር የምንቆይባቸውን በርከት ያሉ ፕሮግራሞች ባቸውን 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 በርከት ያሉ ፕሮግራሞች ባቸውን።